ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ከአቆምንበት እንቀጥላለን። ሁላችንም ንያ እንዳንረሳ፣ ምክንያቱም መልካም ነገር መልካም ስራ ተዋብ የሚኖረው አላህ ሱብሓነሁ ወተዓላ ዘንድ በንያ ነው። ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ስለ ሪዳ የጀመርነዋለን፣ እሱ እንቀጥላለን። ሪዳ ብሎ ማለት እስልምናውን ማበላሸት ማለት ነው። እስልምናውን መቁረጥ። ሰውየው ሙስሊም ነበረ፣ ያንን የሚያበላሽበት እስልምናውን ያን እየዘረዘር ነው። ኢንሻአላህ አሁንም እንቀጥላለን። ይሄ ሪዳ የሚባለው ነገር በስንት ይከፈላል? ያው በሶስት ይከፈላል። ይሄንም የከፈሉት እነማን ናቸው? مثل النووي ኢማሙ ነወዊይን ይመስል፣ وغيره من شافعية وحنفية وغيرهم ሐነፊያዎችን ይመስል እንደዚሁም ሻፍዕያዎችን ይመስል እነሱ ይሄንን ከፍለውታል። ሪዳ የሚባለው ለሶስት እንደሚከፈል ማለት ነው። ስለዚህ ሪዳ የሚባለው በሶስት አይነት ይከሰታል ማለት ነው። የመጀመሪያው ያው ኢዕቲቃዲያት ነው፣ በእምነት ጉዳይ ነው። እሱም በቀልብ ነው ብለናል። ሁለተኛ ድርጊት ነው፣ እሱም በአካል የሚሰራ ነው። ሶስተኛው በንግግር ነው፣ ቦታው በምላስ የሚከሰት የሆነ ነው። አንድ ሰው ይህን ሶስቱን መጠባበቅ አለበት ብለናል። ይሄ ሶስቱም ቅርንጫፎች አሉት። ቅርንጫፎች ማለት አንዱ የራሱ ብዙ ነገር በብዙ አይነት ይከሰታል ማለት ነው። ይሄ እስልምናውን የሚያበላሽበት ነገር የመጀመሪያው አሸኩ ፊ ውጁድላህ፣ በአላህ ስብሓነሁ ወተዓላ መጠርጠር። አላህ ስብሓነሁ ወተዓላ ያለ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ለመኖሩ ጥርጥር የለውም። ለመኖሩ መጀመሪያ የለውም። ለመኖሩ እንደዚሁም መጨረሻ የለውም። አላህ ስብሓነሁ ወተዓላ أو في وحدانيته أو مخالفته للحوادث፣ እንደዚሁም አላህ ስብሓነሁ ወተዓላ አንድ ነው። አንድ ነው ሲባል አላህ ስብሓነሁ ወተዓላ በቁጥር አይደለም። አላህ አንድ ነው ሲባል ለሱ የሚጀጋራው የለም ማለት ነው። ለምሳሌ አላህ አንድ ነው ይባላል። አንድ ሲባል በቁጥር አይደለም። ለምን? አንዲት ነገር ከተቆራረጠ ከተገማመሰች ቁጥርን ትቀበላለች። ለምሳሌ አንድ ናት። አሁን አንድ ለበቃ ትቶ አንድ አንድ ይላታል አንድ ሰው። ነገር ግን ያችን ለብዙ ማድረግ ይችላል ቆራርጦ አንድ የሆነችውን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ አንድ ነው ሲባል በቁጥር አይደለም። እንግዲያሳ ለሱ የሚጀጋራው የለም ማለት ነው የሚፈለግበት። አው ሙኻለፈቲሂ ሊልሐዋዲስ፣ አላህ ስብሓነሁ ወተዓላ ፍጡራንን አይመስልም በምንም ማለት ነው። አላህ ፍጡራን አይመስልም፣ በፍጡራን ባህሪ የሚገለጽ አይደለም። አንድ ሰው በዚህ አላህ ስብሓነሁ ወተዓላ በፍጡራን ባህሪ ይገለጻል የሚል ከሆነ፣ እንደዚሁም አላህ አንድ ነው ሲል በቁጥር ከሆነ ከእስልምና ይወጣል፣ ሪዳ ላይ ይጥለዋል ማለት ነው። أو الشك في صدر رسوله محمد صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ተልከዋል አልተላኩም ማለት አንድ ሰው ረሱል ዓለይሂ ሰላቱ ወሰላም ረሱል ናቸው። ስለዚህ በዚህ በሪሳላቸው የሚጠራጠር ከሆነ ከእስልምና ይወጣል ማለት ነው። أو رسالته ወይ በተላኩበት ነገር كأن شك هل هو رسول الله أو لا፣ ረሱል ዓለይሂ ሰላቱ ወሰላም ረሱል ናቸውንስ ወይስ አይደሉም የሚል ጥርጣሬ ጠረጠረ አንድ ሰው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱል ናቸው፣ የተላኩ የሆኑ ናቸው፣ የመጨረሻ የሆኑ ነቢይ ናቸው፣ ተወዳጅ የሆኑ ነቢይ ናቸው። ስለዚህ ስለ ረሱል ዓለይሂ ሰላቱ ወሰላም ረሱል ናቸው አይደለም ብሎ አንድ ሰው ጠረጠረ ከእስልምና ይወጣል ማለት ነው። أو شك في القرآن هل هو من عند الله أو من عند محمد صلى الله عليه وسلم፣ ስለ ቁርአን ጠረጠረ። ቁርአን ከላሙላህ የሆነ ነው። የቁርአን የሚባለው ነገር ከላሙላህ ነው። ስለዚህ ቁርአን ከአላህ የመጣ ነው ከነቢዩ የመጣ ነው ብሎ አንድ ሰው ጠረጠረ፣ ከእስልምና ይወጣል ማለት ነው። ለምን? ይሄ ቁርአን የሚባለው ከላሙላህ የሆነ የአላህ ስብሓነሁ ወተዓላ ንግግር የሆነ ከላሙላህ ይባላል። ነገር ግን አላህ የንግግር ባህሪ ያለው ሲባል አላህ ስብሓነሁ ወተዓላ በፊደል፣ በቋንቋ፣ በድምፅ ይናገራል ማለት አይደለም። ለምን?
ድምፅ የሚባለው ነገር የሚወጣው ምንድነው? አንድ አካል የሆነ ነገር በመነካካት ነው። መሰለን እጄን እንዲህ ባረገው ድምፅ ይወጣል። አካልና አካል በሚነካካ ሰዓት ድምፅ ይወጣል። ስለዚህ አንድ ድምፅ የሚወጣው የሆነ አካል የሆነ ነገር ሲነካካ ነው። አላህ ሱብሓነሁ ወተዓላ ደግሞ አካል አይደለም ብለናል። አልኢማሙ ሻፊዒ እንደተናገሩት አልሙጀሲሙ ካፊር፣ አላህን አካል ነው የሚል ከሆነ ይከፍራል ብለዋል። ስለዚህ አንድ ሰው አላህ ሱብሓነሁ ወተዓላ የሚናገረው በሐርፍ በድምፅ ነው እንደዚሁም በቋንቋ ነው ካለ ከእስልምና ይወጣል። እንደዚሁም አላህ ሱብሓነሁ ወተዓላ የንግግር ባህሪ የለውም፣ የንግግር ባህሪ የለውም ብሎ የሚል ከሆነም ከእስልምና ይወጣል። እንግዲያሳ አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው ያለ ሐርፍ፣ ያለ ድምፅ፣ እንደዚሁም ያለ ቋንቋ ይህ ነው። ይህንን ለይታችሁ ማወቅ አለባችሁ ማለት ነው። ስለዚህ ቁርአን ሚን ዒንዲላህ ከአላህ ሱብሓነሁ ወተዓላ የመጣ የሆነ ነው። የሰው ልጅ የጻፈው አይደለም ይሄ ቁርአን፣ መላኢካ የጻፈው አይደለም፣ ነብያችንም የጻፉት አይደለም ይሄ ቁርአን ማለት ነው። ከላሙላህ ነው። ይሄን አንድ ሰው ማመን አለበት ማለት ነው። ከላሙላህ አይደለም ካለ ይሄ ቁርአንን ከእስልምና ይወጣል። أو الشك في اليوم الآخر ወይም በመጨረሻ ቀን ጠረጠረ። የውመል ቂያማ አለ የለም አለ። የመጨረሻ የውመል ቂያማ የሚባለው ቀን አለ የለም ብሎ አንድ ሰው የሚጠረጥር ከሆነ ከእስልምና ይወጣል ማለት ነው። ከእስልምና ይወጣል። እንደውም አንዳንድ ሰዎች ምን ይላሉ? የቀብር ቅጣት አለ፣ ቂያም ቀን እኮ እንደዚህ መሰብሰብ አለ በኋላ ሲሏቸው ምን የሚሉ ሰዎች አሉ። አይ ሂደው ማናየው የሚሉ ሰዎች አሉ። ከእስልምና ይወጣሉ። ለምን? ይሄ የተረጋገጠ የሆነ ነውና ማለት ነው። ስለዚህ ስለ ቅያም ቀን አለ የለም ብሎ የሚጠረጥር ከሆነ ከእስልምና ያወጣዋል ማለት ነው። ወይም ጀነት አለ የለም ማለት እሳትንም እንደዚሁ እሳትና ጀነት አሉ የሉም ብሎ የሚጠረጥር ከሆነ ከእስልምና ያስወጣዋል። ለምን? እሳትና ጀነት አሁን ተፈጥረው ያሉ ናቸው። መጀመሪያ ያላቸው መጨረሻ ያላቸው እሳትና ጀነት ማለት ነው። አላህ ሱብሓነሁ ወተዓላ ጀነትንም እሳትንም ፈጥሯቸዋል። ነገር ግን ጀነትና እሳት አይጠፉም። ጀነት የአላህ ሱብሓነሁ ወተዓላ አላህን የሚገዙ የሆኑ የአላህ ባሪያዎች ወዳጆች የሚገቡበት የሆነ ነው። ዱንያ ላይ አላህ ሱብሓነሁ ወተዓላን ያለውን ሲሰሩ እንደዚሁም ሲታዘዙ የነበሩ ይፈጽሙ የነበሩት ጀነት ይገባሉ። እንደዚሁም አላህ ሱብሓነሁ ወተዓላን ግን የሚጻረሩ ከሆነ፣ ያዘዛቸውን የማይሰሩ ከሆነ፣ ሶላት የማይሰግዱ ከሆነ፣ ሐራምን የማይከለከሉ ከሆነ እሳ ደግሞ ወደ እሳት ይገባሉ ማለት ነው። ስለዚህ እሳትና ጀነት ተፈጥረው አሁን ያሉ ናቸው። መጀመሪያ ያላቸው ነገር ግን መጨረሻ ያላቸው ማለት ነው። አይጠፉም፣ ግን አላህ ነው የፈጠራቸው። ስለዚህ እሳትና ጀነት አለ ብሎ አንድ ሰው ማመን አለበት። የለም የሚል ከሆነ ከእስልምና ይወጣል ማለት ነው። እንደዚሁም አዊ ሰዋብ፣ ሰዋብ አለ ወይም ቅጣትና ሰዋብ። ሰዋብ ማለት ምንድነው? ዱንያ ላይ ሲሰራው በነበረው የሚመነዳበት አንድ ባሪያ ማለት ነው። ዒቃብ ማለት ደግሞ ዱንያ ላይ ታምጽ የነበረ ሰው ዝም ብሎ ዝሙት ሲሰራ አላህ ሱብሓነሁ ወተዓላ ዝሙትን ከልክሎ እያለ ሌሎች ሌሎችንም ነገር ከልክሎ እያለ ዝም ብሎ ሲሰራ የከረመ ከሆነ ይህ ሰው ቅጣት አለበት ማለት ነው። ሰዋብ እሳ ደግሞ አላህ ሱብሓነሁ ወተዓላን የከለከለውን የታዘዘውን ሲሰራ ተከረመ ዱንያ ላይ ሰዋብ አለው በአኼራ ማለት ነው። ስለዚህ በአኼራ ሰዋብ የለም እንደዚሁም ቅጣት የለም ብሎ አንድ ሰው የሚያምን ከሆነ ከእስልምና ይወጣል ማለት ነው። ሌሎችንም እንደዚሁ ዑለሞች ኢጅማዕ ያደረጉበትንም የሚክር ከሆነ ወይም ይሄ ዓለም ይሄ የምናየው ዓለም አንዳንድ ሰዎች ፈላሲፋዎች እንደሚሉት ቀዲም ነው አዘልይ ነው የሚሉ አሉ። ይሄ መጀመሪያ የለውም፣ ይሄ ዓለም የሚባለው ዱንያ መጀመሪያ የለውም የሚሉ ሰዎች አሉ። ይሄ አላህ ሱብሓነሁ ወተዓላ ነው የፈጠረው። ወኸለቀ ኩለ ሸይ ሁሉን ነገር ፈጠርኩ ይላል። ስለዚህ ፍጡር ነው። ማሲወላህ ከአላህ ሱብሓነሁ ወተዓላ በስተቀር ምን ይባላል? ዓለም ይባላል። ስለዚህ ይሄ ዓለምን አላህ ነው የፈጠረው። የለም ነበረ ወደ መኖር አስገኘው አላህ ሱብሓነሁ ወተዓላ። ነገር ግን አንዳንድ ሰዎች ምን ይላሉ? እሱ መጀመሪያ የለውም የሚሉ ሰዎች አሉ። ይሄ ስለዚህ ይሄ ውሸት ነው ማለት ነው። ዱንያ መጀመሪያ ያላቸው ቀዲም ናቸው፣ መጀመሪያ ያላቸውም እንደውም ምን ይላሉ? ከአላህ ዘንድ በአንድ አዘልይ ናቸው የሚሉ ሰዎች አሉ። ወነዑዙ ቢላህ ይሄ እምነት ትክክል አይደለም ማለት ነው።
ወይም ደግሞ ከአላህ ሱብሓነሁ ወተዓላ ሲፋዎች በመገለጫዎቹ አንዱን የሚክድ ከሆነ፣ ለምሳሌ አላህ ሱብሓነሁ ወተዓላ በመስማት ባህሪ ይገለጻል፣ በማየት ባህሪ ይገለጻል። ስለዚህ አንድ ሰው አላህ የማየት ባህሪ የለውም፣ የመስማት ባህሪ የለውም ካለ ከእስልምና ይወጣል ማለት ነው። የንግግር ባህሪ የለውም የሚል ከሆነ ልክ እንደዚሁ አላህ ሱብሓነሁ ወተዓላ ቻይ የሆነ ጌታ ነው፣ ሐይ የሆነ ጌታ ነው። ይሄን የሚክድ ከሆነ ከእስልምና ያወጣዋል ማለት ነው። ሁለተኛው ምንድነው? አፍዓል በድርጊት የሚገኝ ነው። ለምሳሌ ከሱጁዲ ሊሰነሚን መሰለን ለታቦት ሱጁድ የሚያደርግ ከሆነ ከእስልምና ያወጣዋል፣ ለመገዛት ብሎ ማለት ነው። إن كان على وجه العبادة ለመገዛት ብሎ ለታቦት ሱጁድ ካደረገ አንድ ሰው ከእስልምና ይወጣል። ለዒባዳ ሳታላ አይደለ፣ ለምሳሌ ለመገዛት ታላ አይደለ፣ ያ ሱጁድ የሚባለው ነገር ለመገዛት ነው። ነገር ግን ያ ሰውዬ ሱጁድ ሲያደርግ መገዛትን ነይቶበት አይደለም ሱጁድ ያደረገው፣ ይህ ሰው ከፍሯል አንለው። አንዴ ሙዓዝ ኢብኑ ጀበል የሚባለው ሰሐቢ መጥቶ ለረሱል ዓለይሂ ሰላቱ ወሰላም ሱጁድ ያደረገላቸው። ሱጁድ ለምን ነው፣ ምን እያረክ ነው ብለው ሲጠይቁት፣ አይ እኔ ሄጄ ለጳጳሶቹና ለዋና ለቄሶቹ ሱጁድ ሲያደርጉ አይቼ ነው። ስለዚህ ደግሞ አንተ ከእሳቸው የበለጥክ ነብይ ነህ፣ ለዛ ብዬ ነው ለአንተ ሱጁድ ያደረኩት ሲላቸው አትስራ አሉት። አትስራ ነው ያሉት። ከፍርሃል አላሉት፣ አትስራ። ነገር ግን እኮ ሱጁድ ነበር ያደረገላቸው። አትስራ ይሄ ሐራም ነው ነው ያሉት እንጂ ከፍርሃል አላሉትም። አሁን ዛሬ ሰዓት ምን ይላሉ? ሲንና ጀበና ቁጭ አደረገ፣ ይሄ ሽርክ ነው ይላል። ለምሳሌ አንድ ሰው ትልቅ ሰው መጣ፣ አክብረህ ብድግ ያልክለት ጊዜ ምን ሰውና ሰው እኩል ነው፣ ለምን ትነሳለህ? ዒባዳ ያደረግከው ይላል። ዒባዳ ማለት العبادة أقصى غاية الخشوع والخضوع። ዒባዳ የሚባለው ምንድነው? የመጨረሻ ፍራቻና የመጨረሻ መተናነስ ለአላህ ማድረግ ነው ዒባዳ ማድረግ። ስለዚህ መፍራት ብቻውን ዒባዳ አይሆንም። ለምሳሌ መፍራት ብቻውን ዒባዳ የሚሆን ከሆነ የሆነ እባብ ብታዩ ትፈራለህ። እባብ አየህ ትፈራለህ። ለምሳሌ የሚዋጋ በሬ ቢመጣብህ ትፈራለህ። ታዲያ ፈራኸውና ዒባዳ አደረግክ እንዲህ ወይም ያን እባብ ፈራህና ዒባዳ አደረግክ? ላ፣ መፍራት ብቻውን ዒባዳ አይደለም። አላህን በአላህ ላይ አጋርህ አይደለም። ዒባዳ የሚባለው የመጨረሻን ፍራቻና የመጨረሻን መተናነስ ለአላህ ሱብሓነሁ ወተዓላ ማድረግ ነው ማለት ነው። ስለዚህ አንድ ሰው ለዚህ ብሎ ሱጁድ ቢያደርግ፣ ለምሳሌ አንድ ሰው ለማክበር ታያቅ ለማክበር ብሎ ሱጁድ አደረገለት፣ ሐራም ነው። ሱጁድ ማድረግ የለበትም። ክብር ያሳ አንድን ሰው ችግር የለውም። ትልቅ ሰው ሲመጣ ተነስለት። ትልቅ ሰው ለምሳሌ አያት ሊኖርህ ይችላል። እጁን ሳም፣ ምን ችግር አለው? ስለዚህ እንደዚህ የሚያደርግ ከሆነ፣ ለታቦት ሱጁድ የሚያደርግ ከሆነ፣ ሌሎችንም ለዒባዳ ከሆነ ከእስልምና ያወጣዋል ማለት ነው። ሶስተኛው አቅዋል ወሄ ከሲረቱን ጅደን፣ በጣም በንግግር እስልምናውን የሚበላሽበት በጣም ብዙ የሆነ ነው። በቁጥር የሚገኝ አይደለም። ለምሳሌ እዚህ ላይ ሁላችንም መጠንቀቅ አለብን። أن يقول شخص لمسلم يا كافر أو يا يهودي እያለ أو يا نصاري أو يا عديم الدين አለ። እንግዲህ አንድ ሰው ሙስሊም የሆነውን ወንድ ሰው አንተ ካፊር አለው። ለቀልድም ቢሆን መጠንቀቅ አለባቸው። ለቀልድም ቢሆን አንተ ካፊር አለው ሙስሊምን፣ አንተ የሁዲ አለው ወይ አንተ ነሷሪ አለው ከእስልምና ይወጣል። በዚህ ንግግር ማለት ሙስሊም የሆነውን ሰው ነው። ታዲያ ሙስሊም የሆነውን ሰው የሚለው ንግግር ትክክል ታዲያ አይደለ። ለምሳሌ ካፊር የሆነውን ሰው ካፊር ብትለው ምንም አይደለም። ለምን? ሰውየው ካፊር ነዋ። ያ ካፊር የሚገዛው ምንድን ነው? ከአላህ በስተቀር ያለን ነው። ሙስሊም የሆነውን ሰው ግን ካፊር የምትል ከሆነ ከእስልምና ትወጣለህ። መጠንቀቅ አለብን ማለት ነው። ለቀልድ እንኳ ቢሆን። ለምሳሌ ያ ካፊር ወይም በሚለው ሰዓት አንተ ስራ የካፊሮችን ይመስላል ለማለት ከሆነ አይከፍርም። ለምሳሌ አንተ የምትሰራው ስራ የካፊሮችን ነው የሚመስለው፣ ወይ አንተ የምትሰራው ስራ የአይሁዳዎችን ስራ ይመስላል ከሆነ የፈለገበት ከእስልምና ይወጣል።
እንደዚህ የሚለው ማለት ነው። ነገር ግን አንተ ካፊር የሚለው ልክ እንደ ካፊሮች ፈልጎበት ከሆነ ከእስልምና ያወጣዋል ማለት ነው። ለቀልድ እንኳ ቢሆን መጠንቀቅ አለበት። እንደዚሁም በአላህ ስሞች መቀለድ፣ በአላህ ስሞች ለምሳሌ አልሐይ ሊሆን ይችላል፣ አልቀዩም ሊሆን ይችላል። ለምሳሌ አንድ ሰው አብዱላህ ሊሆን ይችላል። አብዱላህ ማለት ምንድን ነው? የአላህ ባሪያ ማለት ነው። አላህ ነው። ስለዚህ በስሞቹ በአላህ ሱብሓነሁ ወተዓላ የሚቀልድ ከሆነ አንድ ሰው ከእስልምና ይወጣል። ወይም እሱ ዛቻ ባደረገበት ነገር እንደዚሁም ረጋ በገባበት ቃል በዛ አንድ ሰው የሚቀልድ ከሆነ ከእስልምና ያወጣዋል ማለት ነው። ስለዚህ ይሄ ሪዳ የሚከሰትበት በብዙ አይነት ነው። ለምሳሌ ቁርአንን አለ ትርጉሙ መተርጎም፣ አለ ትርጉሙ ዝም ብሎ ለምሳሌ ፈሐዲስ ሲባል የሆነ ሌላ ትርጉም የሚሰጡታል። ይሄ ትክክል አይደለም። ኢዛ ዙልዚለት አልአርዱ የሚለው ልክ እንደዚሁ አለም ተረ ከይፈ ፈዓለ የሚለውን ሊኢላፊ ቁረይሽ ኢነሁ ካነ ተዋባ፣ ተዋባ ሲባል ሌላ ትርጉም ይሰጡታል። ትርጉሙ ይሄ ነው እያሉ ማለት ነው። ይሄ ሁላ ምንድነው? በቁርአን መቀለድ ነው። በቁርአን የቀለደ ሰው ደግሞ ከእስልምና ይወጣል። ቀልዱ እንኳ ቢሆን እየቀለደ እየተጫወተ እንኳ ቢሆን ከእስልምና ያወጣዋል ማለት ነው። ስለዚህ መጠንቀቅ አለበት ማለት ነው። አንድ ሰው አሁን ያልናቸው ቢከሰቱበት ሪዳ ላይ ተወደቀ ምን ማድረግ አለበት? አልዓውዱ ፈውረን፣ ቶሎ ብሎ ወደ እስልምና መመለስ አለበት። ኢላ ዲን ልእስላም ወየኩኑ ዛሊከ ቢኑጥቅ ቢሸሃደተይን ወሁማ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። እነዚህን ትርጉም ማለት አለበት። አንድ ሰው ሪዳ ላይ የሚወድቅ ከሆነ ለምሳሌ ሙስሊም ነበር። አንድ ሰው ሙስሊም ሆኖ አላህ ሱብሓነሁ ወተዓላ በማይሆን ባህሪ ገለጸ። ለምሳሌ አላህ እግር አለው አለ አንድ ሰው፣ እጅ አለው አለ፣ ይቀመጣል አለ፣ ከእስልምና ወጥቷል፣ ሪዳ ላይ ወድቋል ማለት ነው። ታዲያ ምንድነው ማለት ያለበት? አስተግፊሩላህ አይደለም፣ ሁለት ሸሃደተይን ማለት አለበት። ሁለት ሸሃዳ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ አላህ በስተቀር ሌላ አምላክ የለም፣ ሙሐመድ የእሱ መልእክተኛ ናቸው የሚለውን ማለት አለበት ማለት ነው። አለዛ አስተግፊሩላህ ቢል ወደ እስልምና አይመለስም ማለት ነው። መጀመሪያ ይሄ ታይከሰት መጠንቀቅ አለበት። ይሄ የአኼራ ጉዳይ ነው። አንተ የምትኖርበት ዱንያ ላይ ዝም ብለህ ልትኖር ትችላለህ። ለምሳሌ አንተ ቢርብህ ቢጠማህ ዝም ብለህ መኖር ትችላለህ። ትንሽ ትንሽ እንትን እያልክ ማለት ነው። ለምን ነገ ጧት ኸይር ሊመጣልህ ይችላል። ነገር ግን በኩፍር ሳተሞት ምንጊዜም ቢሆን መቀመጫ እዛ ውስጥ ጀሀነም ነው የሚሆነው። ትንሽ ተቀጥተህ ወይም ደግሞ ይሄን ያህል አመት ተቀጥቶ ወደ ጀነት ይመጣል የሚል የለም። በኩፍር ከሞተ ማለት ነው። በአላህ ክዶ አንድ ሰው የሚሞት ከሆነ እዛው መኖሪያው ጀሀነም ጀሀነም፣ ከዛም አይወጣም። ትንሽ ተቀጥቶ የሚወጣ አይደለም። ዘላለም መጨረሻ የሌለው እዛው ድረስ ይቀጣል ማለት ነው። ስለዚህ ከዚህ ድርጊት ከእንዲህ አይነት ነገር ከሚከሰት ነገር መጠንቀቅ አለብን ማለት ነው። ዱንያ ያው በብዙ አይነት ልልህ ይችላል፣ ሊያታልህ ይችላል። ነገር ግን መጠንቀቅ አለብን። አንድን ነገር ልትሰራ ትትል አኼራ ትዝ ይበል። አኼራ ነገ ጧት ሞት አለብን። ነገ ጧት በሰው እጅ እንሄዳለን። በሁለት እንጨት ይሄዳል ሁሉም፣ ሞት አይቀርም። በዛን ሰዓት ማን ነው የሚረዳ? እዚህ ዱንያ ላይ ትሰራው የነበረው ዱንያ ላይ ኸይር ሰርተህ ከሆነ ይሄ ኸይር ስራ እዛ ይጠብቃል። መጥፎ ሰርተህ ከሆነሳ መጥፎ ስራ እዛ ይጠብቃል። እኔ ነኝ ዱንያ ላይ ትሰራኝ የነበርኩት መጥፎ ስራ፣ ዚና የሚሰራ ከሆነ፣ የሚሰርቅ ከሆነ፣ ብዙ ነገር ይሄ መጥፎን የሚሰራ ከሆነ አኼራ ላይ ይመጣለታል። ዱንያ ላይ ጥሩ ስራ የሚሰራ ከሆነሳ መልካም ስራ ይመጣና እኔ ዱንያ ላይ ትሰራኝ የነበርኩ ነኝ ብሎ ቀብር ላይ ይመጣለታል ማለት ነው። ስለዚህ ጥሩ ጥሩ ስራን መስራት አለብን ማለት ነው። ስለዚህ ምንድነው እስልምናው ተተበላሸበት ሁለት ሸሃዳ አድርጎ መመለስ አለበት። እንደዚሁም ከዛ ከተከሰተበት ነገር መራቅ አለበት። ያንን ነገር ሪዳ ላይ የጣለውን ነገር መራቅ አለበት። ዝም ብሎ መስራት የለበትም። ለምሳሌ አንድ ሰው ሪዳ ላይ የጣለው አላህ ሱብሓነሁ ወተዓላን በአቅጣጫና በቦታ ገልጾ ከሆነ እስልምናው ተበላሽቶበታል። ሸሃደተይን አድርጎ ያንን እምነት መተው አለበት ማለት ነው። በዛ በተከሰተበት ነገር ደግሞ መጸጸት አለበት። መጸጸት፣ እንዴት ይሄንን አደረኩ ብሎ ማልቀስ መጸጸት አለበት። ላልመለስ ይሄን ነገር ላልሰራ ብሎ ተውበት ማድረግ አለበት ማለት ነው። ወደዛ አልመለስም ብሎ ካልተመለሰሳ ለምሳሌ ሰውየው ይሄ ሪዳ የሚባለው ነገር ያለፈ ኸይር ስራ ካለ ያብስበታል። እስልምናው ተተበላሸ፣ ለምሳሌ በፊት ላይ ሙስሊም ነበር፣ ሶላት ይሰግዳል፣ ጾም ይጾማል፣ ቁርአን ይቀራል፣ ማሻአላህ ነበረ። ነገር ግን ሪዳ ላይ ተወደቀ፣ ያ ሁሉ ይታበስበታል ማለት ነው። ምንም ነገር የለውም፣ ያብስበታል። ያ ሪዳው ምን ማድረግ አለበት? ሪዳ ተከሰተበት ቶሎ ብሎ መመለስ አለበት። ወይም ደግሞ ምላሱን ማዕቀብ፣ እንደዚሁም ከእምነቱ እንደዚሁም ተድርጊት ከእንዲህ አይነቶቹ መቆጠብ አለበት ማለት ነው። አንድ ሰው ሪዳ ላይ የሚወድቅ ከሆነ ኸሊፋ ካለ፣ ለምሳሌ በሸሪዓ የሚተዳደር ከሆነ፣ አገሩ በሸሪዓ የሚተዳደር ከሆነ ያ ኸሊፋው ምን ማድረግ አለበት? ሰውየውን ምስክር አንጥቶ ሪዳ ላይ መውደቁን ወይም በሱ ከተናገረ እንዲቶብት ቶብት ብሎ ይነግረዋል። እምቢ የሚል ከሆነሳ ይገደላል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ኢማሙ አልቡኻሪ በዘገቡት መን በደለ ዲነሁ ፈቅቱሉህ አይ መን ኸረጀ ሚነል ኢስላም ኢላ ገይሪሂ ፈቅቱሉህ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ከእስልምና ወደ ሌላ እምነት የሚሄድ ከሆነ ግደሉት ብለዋል። ከእስልምና። ስለዚህ መጀመሪያ በኸሊፋ በእስልምና ሸሪዓ በሸሪዓ የሚተዳደር ከሆነ እንዲቶብት ይጠይቀዋል። ከዛ በኋላ እምቢ የሚል ከሆነ ሪዳ ላይ ወርቆ ወደ ክርስትና ሄዶ እንትን ይባላል ማለት ነው፣ ይገደላል። ይሄ በሸሪዓ የሚተዳደር ከሆነ ማለት ነው። ይሄ ሪዳ የሚባለው የብጡሉ ሶውሙሁ እንደዚሁም ወኒካሑሁ፣ ኒካህ ካለ ለምሳሌ አንድ ሰው አግብቶ ከሆነ ሪዳ የተወደቀ ኒካሑ ይበላሻል። ጾምም ካለው ሶላትም ካለ ያለፈ ነገር ያ ሁሉ ይታበስበታል ማለት ነው። ሪዳ ላይ የወደቀ ሰው ያረደውን መብላት አይቻልም፣ ከነሱ ጋር ጋብቻም አይቻልም። ሙስሊሞችን ሊያገባም አይችል፣ እንዲሁም እሱን ሊያገቡትም አይችል፣ እንዲሁም ገንዘቡ አይወረስምም አይወርስምም ማለት ነው። ይህ ሰው ሪዳ ላይ ተወደቀ እንግዲያሳ ገንዘቡ ወይት ይሆናል? ለሙስሊሞች ግምጃ፣ ሙስሊሞች የሚጣቀሙበት መስለሃ ካለ ለዛ ነው የሚሆነው ያ ገንዘብ ማለት ነው። ሪዳ ላይ የወደቀ ሰው እንዲህ አይነት ነገር ያገኘዋል ማለት ነው። ይሄ ነገር ከመከሰቱ መጀመሪያ ላይ ሁላችንም ከእንዲህ አይነት ነገር መቆጠብ አለብን። አላህ ከእንዲህ አይነት ነገር ይጠብቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።